አያችሁ፣ ህመሞችን፣ መከራዎችን፣ ችግሮችን ለክብሩ መግለጫ ይጠቀምባቸዋል። አንዳንድ ጊዜ በህይወት ብቻ አይደለም፣ በሰላምና በፍቅሩ ጊዜም ብቻ አይደለም፣ በመከራም ወገኖች እግዚአብሔርን የምናከብርበት ሁኔታ አለ። ስሙ የተመሰገነ ይሁን። ይሄ ብቻ አይደለም፣ የትምህርቱ ርዕስም ያደርጋቸዋል። በዚች በለስ ምክንያት ስለ እምነት፣ ስለ ጸሎት ጌታ አስተምሯል እኮ። ስለዚህ እያንዳንዱ ነገሮችን እግዚአብሔር ለትምህርት ይጠቀምባቸዋል። እሱ መንገደ ብዙ ነው። አዎ፣ በመጽሐፈ ኢዮብ ምዕራፍ 37 ላይም ተጽፏል። እግዚአብሔር በአንድም መንገድ በሌላም መንገድ ይናገራል፣ የሰው ልጅ ግን አያስተውልም ተብሎ ተጽፏል። አደራችሁን ወገኖቼ፣ እግዚአብሔር የሚናገረው እዚህ አትሮንስ ላይ ብቻ ነው፣ እዚህ ጋር ቆሞ በሚናገረው ሰባኪና ቄስ ብቻ ነው ብላችሁ እንዳትደመድሙ። እግዚአብሔር መንገደ ብዙ ነው። በመከራ ይናገራል፣ በዝማሬ ይናገራል፣ በስብከት ይናገራል፣ በተፈጥሮ ይናገራል። በእያንዳንዱ የኑሮና የሕይወታችን እንቅስቃሴ ውስጥ የእግዚአብሔር መልእክት አለ፣ የእግዚአብሔር ትምህርት አለ። አባ አንጦንስ የሚባሉ አንድ የመነኮሳት ሁሉ አባት አሉ፣ ታውቃቸዋላችሁ በብዛት። እና እኛ አባት በረከታቸው ይደርብን። ምንኩስና በጀመሩ ወቅት የሚጸልዩት ወንዝ ዳር ነበረ እና ሲጸልዩ አንዲት ሴት ልብሷን አውልቃ ገላዋን ስትታጠብ ያያሉ። በዛ ጊዜ አንቺ ሴት በመነኩሴ ፊት ለምንድን ነው ልብስሽን የምታወልቂ ብለው ጠየቋት። እቺም ሴት በጥያቄው ብዙም ሳትደነቅ እየሳቀች እንዴ እኛ እኮ ያለነው በቦታችን ነው፣ አንተ ግን ያለኸው ያለ ቦታ ነው አለች። ልክ ነው፣ የእኔ ቦታ እዚህ አይደለም፣ የእኔ ቦታ የምድረ በዳው እምብርት በረሃ ነው ብሎ ወደ በረሃ ተጓዘ ይላል ታሪካቸው። ከማን ተምሮ? ከዚች ሴት ተምሮ። አያችሁ፣ ቅዱሳን በተፈጥሮ ይማሩ ነበረ። ችግሮችን የትምህርቱ ርዕስ ያደርጋቸው ነበር። ይሄ ብቻ አይደለም፣ የአድናቆቱ አደባባይም ያደርጋቸዋል። ጌታ በለሱን ከዛሬ ጀምሮ ለዘላለም ፍሬ አይገኝብሽ ሲላት ወዲያው ደረቀች። ከዛ ደቀ መዛሙርቱ ተደነቁ። አያችሁ፣ ችግሮችን የማድነቂያ አደባባይ ያደርጋቸው ነበር። መደነቅ ደግሞ ምንድን ነው? አምልኮ እኮ ነው። ወይ እግዚአብሔር ይህንን ሰራ፣ ይህንን አደረገ ብሎ መደነቅ ምንድን ነው? አምልኮ ነው ወገኖች። ስለዚህ መከራዎችን የአድናቆቱ አደባባይ ያደርጋቸው ነበረ። ታዲያ በለሷ ምንድን ነች? ጌታ ጉዳዩ ከበለሱ ጋር ብቻ አይደለም ወገኖቼ። በበለሱ ውስጥ ሊናገረው የፈለገው ነገር አለ። የበለሱ ትርጓሜ ምንድን ነው? የመጀመሪያው በለስ የተባለችው እስራኤል ናት። እግዚአብሔር ለእስራኤላውያን ምን ያላደረገው ነገር አለ? በየዘመናቱ መሳፍንትን እያስነሳ፣ ካህናትን እያስነሳ፣ ነቢያትን እያስነሳ፣ ደጋግ ነገስታትን እያስነሳ፣ በመጨረሻም አንድያ ልጁን ልኮ ተንከባክቧቸው ነበረ፣ ግን አልተቀበሉትም ወገኖች። በተለይ ከግብፅ ባርነት ሲወጡ የእግዚአብሔርን ታምራት በብዛት እናያለን። ተጠማን ሲሉ ከአለት ላይ ውሃ እያፈለቀ፣ ተራብን ሲሉ ከሰማይ መና እያወረደ፣ በቀን ደመና ዘርግቶ በሌሊት አምደ ብርሃን አድርጎ፣ ጠባቂ መልአክን መሪ ሙሴን አድርጎ ወገኖቼ በልዩ እንክብካቤ ነበረ ወደ ተስፋይቱ ሀገር ወደ ከነዓን የወሰዳቸው። እነሱ ግን ፍሬ አልባ ሆኑ። ፍሬ ሃይማኖት የላቸውም ነበር። የመንፈስ ፍሬ፣ የንስሐ ፍሬ፣ የጽድቅ ፍሬ አጣባቸው። ለዛ እኮ ነው በማቴዎስ ወንጌል ምዕራፍ 23 ቁጥር 37 ላይ ጌታ የተናገረው ነገር አለ። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድሁ፣ እናንተ ግን አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል አላቸው። ዶሮ በክንፎቿ ጫጩቶቿ እንደምትሰበስብ እኔም ስንት ጊዜ ወደድኩ አለ። አንድ ጊዜ እኮ ብቻ አይደለም፣ ብዙ ጊዜ እሰበስባችሁ ዘንድ፣ አንድ አደርጋችሁ ዘንድ፣ በህብረት አቆማችሁ ዘንድ ብዙ ጊዜ ወደድኩ አለ። እናንተ ግን አልወደዳችሁም። ስለዚህ ቤታችሁ የተፈታ ሆኖ ይቀርላችኋል።
እንዳለውም አልቀረ። በ70 ዓመተ ምህረት ጥጦስ የተባለ ሰው መጥቶ ከተማውን ወሮ መቅደሱን አፍርሶ ቅጥሩን አቃጥሎ ሕዝቡን በአራቱም አቅጣጫ እንደ ጨው በተነው። ከዛ ጊዜ ጀምሮ ለ1947 ዓመት እስራኤል የምትባል ሀገር ጠፍታ ነበረ ወገኖች፣ ከካርታ ላይ ራሱ። የ70 ዓመት ዕድሜ እኮ ነው ያላት ድጋሚ ከተቋቋመች ወገኖች። ስለዚህ በለስ የተባለችው እስራኤል ናት። ከዛ ጊዜ ጀምሮ እንደተባለው እስራኤልን የሚጠቅም ሰው አልተነሳም። ፍሬ አይገኝብሽ ብሏታል። ከተመረጡት በቀር አንድ እስራኤልን የሚጠቅም አልተነሳም ወገኖች። በለስ የተባለችው እስራኤል ናት። አንድም ሕገ ኦሪት፣ ጌታችን ወደዚች ምድር ሲመጣ ሕገ ኦሪት ዳርቻዋን አስፍታ ነበረ። በእስራኤል ብቻ ሳይሆን በአሕዛብም ሀገር ጭምር በሕገ ኦሪት የሚኖሩ ብዙ ሀገሮች ነበሩ ወገኖች። ግን ፍሬ የላትም ነበረ። ሕይወት አታሰጥም ነበረ። የእግዚአብሔርን መንግሥት አታስወርስም ነበረ። ስለዚህ በአንጻረ በለስ ኦሪትንም እየረገመ ነው የምናየው። ወይም ደግሞ ረገመ ስንል በመተካት ሲሽር ነው የምናየው። የኦሪቱን ስርዓት ስናይ፣ አንዳንድ ሕጎችን ስናይ በመተካት የተሻሩ እኮ አሉ። ለምሳሌ ሰው ሲበድል፣ ኃጢአት ሲሰራ ስለ ኃጢአቱ ስርየት የእንስሳ ደም ያፈስ ነበር። የበግ፣ የፍየል፣ የዋኖስ ደሞችን ያፈስ ነበር። አሁን በአዲስ ኪዳን ግን የለም። በክርስቶስ ደም በመተካት ያ የቀደመው ስርዓት ተሽሯል። አሁን ከኃጢአት የሚያድነን፣ ከሞት የሚያድነን የክርስቶስ ደም ነው ወገኖች። ደሙ ቅጥራችን ነው። አሁን ደሙ ክብራችን ነው። አሁን ይሄ ብቻ አይደለም፣ ምኩራብ በቤተ ክርስቲያን ተተክቷል ወገኖች። ስለዚህ በለስ የተባለችው አንድም ኦሪት ነች። ይሄ ብቻ አይደለም፣ ኃጢአት ልክ ነው። ጌታ ሲመጣ አሁንም በምድር ላይ ኃጢአት ሰፍቶ ነበረ፣ ጥንተ አብሶ ሰልጥኖ ነበረ። ስለዚህ በአንጻረ በለስ አሁንም ማንን ሲረግም ነው? ኃጢአትን ሲረግም ነው ወገኖች። ኃጢአትና እግዚአብሔር ላይስማሙ ላይታረቁ ተለያይተው ይኖራሉ ወገኖች። ኃጢአትና እግዚአብሔርን የሚያስማማ አማላጅም የለም፣ አስታራቂም የለም። እርግጥ ነው በኃጢአተኛና በእግዚአብሔር መካከል አማላጅ ሊገባ ይችላል። በኃጢአትና በእግዚአብሔር መካከል ግን አማላጅ ብሎ ነገር የለም ወገኖች። ስለዚህ በኃጢአት አንቀልድ። የረገመው ኃጢአትን ነው። ረግሞ ያደረቀውን ኃጢአት እኛ እንዳንቀሰቅስ ወገኖች ልንጠነቀቅ ይገባል። አዎ ቁጥር 20 ላይ ደቀ መዛሙርቱም ይህንን አይተው በለሲቱ ያን ጊዜውኑ እንዴት ደረቀች ብለው ተደነቁ። እንዴት ደረቀች አሉ። እሱ ማን ስለሆነ? እግዚአብሔር ስለሆነ። እሱ ማን ስለሆነ? አምላክ ስለሆነ። ያለው የሚሆንለት ያዘዘው የሚፈጸምለት ጌታ ስለሆነ ወዲያው በለሲቷ ስትደርቅ እነሱ ተደነቁ ወገኖች። እግዚአብሔር በቃሉ ሁሉን ማድረግ የሚችል አምላክ ነው። ሰማይና ምድርን እንኳን የፈጠረው ነገሮችን እያገጣጠመ አይደለም። ሰማይ ና ምድርም ነይ፣ ፀሐይ፣ ጨረቃ፣ ከዋክብት ኑ እያለ በቃሉ ነው እግዚአብሔር የፈጠረው ወገኖች። ቃሉ ሁሉን የሚያደርግለት ጌታ ነው። በስልጣኑ ቃል ፍጥረቱን እየደገፈ የሚል ቃል አለ። በስልጣኑ ቃል ይሄ ሁሉ ጸንቶ የምታዩት እግዚአብሔር በቃሉ ደግፎት ነው። ሰው ቆሞ የሚራመደው በቃሉ ስለተደገፈ ነው እንጂ ጨጓራና ጉበት ስፍራቸውን ቢቀያየሩ ወገኖቼ፣ እውቀቱ እኮ አለማወቅ ይሆናል። ሀብቱ ድህነት ይሆናል። ማስተዋሉ እብደት ይሆናል። ጤንነቱ በሽታ ይሆናል። እግዚአብሔር በቃሉ ስለደገፈን ነው ስሙ የተመሰገነ ይሁን። በእውነት በቃሉ አደረቀ፣ እነሱም ተደነቁ። ቁጥር 21 ላይ ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበለሲቱ እንደሆነባት ብቻ አታደርጉም፣ ነገር ግን ይህን ተራራ እንኳን ተነቅለ ወደ ባህር ተወርወር ብትሉት ይሆናል። አሁን ደግሞ ስለ እምነት ማስተማር ጀመረ። አያችሁ፣ እግዚአብሔር ለትንሽ እምነት ዋጋ ይሰጣል፣ አይረሳም። አንድ ቀን በእምነት የዘመራችሁበትን አይረሳም። አንድ ቀን በእምነት የሰገዳችሁትን ስግደት፣ አንድ ቀን በእምነት የእግዚአብሔርን ቤት ልሳለም ብላችሁ የመጣችሁበትን ያችን አይረሳም። የአንድ ቀንን መታመን የማይረሳ የአንድ ብርጭቆ ውሃ ዋጋ እንኳን የማያልፍበት ጌታ ነው እግዚአብሔር ወገኖቼ፣ ስሙ የተመሰገነ ይሁን። ስለዚህ በእምነት ተመላለሱ፣ በማየት ብቻ አትመላለሱ፣ በማመን። በውጭ የሚባል ነገር ትሰማላችሁ፣ ማየት ማመን ነው ትባላላችሁ። ወደ እግዚአብሔር ቤት ግን ስትመጡ የምትባሉት ማመን ማየት ነው። የሚቀድመው እምነት ነው። ስታምኑ ነው የምታዩት፣ ክብሩን የምታዩት፣ ማዳኑን የምታዩት፣ የማይናወጸውን የማይለወጠውን ዙፋኑን የምታዩት ወገኖች ስታምኑ ነው። ብታምኚ የእግዚአብሔርን ክብር ታያለሽ አላልኩሽምን ብሏታል ማርያምን በዮሐንስ ወንጌል ምዕራፍ 11 ላይ። ወገኖች እመኑ፣ እግዚአብሔር በእምነት ይደሰታል። አንዳንድ ትላልቅ ድርጅት ብትሄዱ የምትፈተሹት ኪሳቸውን ነው አይደል? ስለት ይዟል፣ የጦር መሳሪያ ይዟል ወይስ አልያዘም ተብላችሁ ትፈተሻላችሁ። ወደ እግዚአብሔር ቤት ግን ስትመጡ የእግዚአብሔር ፍተሻው ልብ ውስጥ ነው። የልብን እምነት አይቶ ጸጋን የሚሰጥ፣ የልብን እምነት አይቶ በረከትን የሚሰጥ ጌታ ነው ወገኖች። ስለዚህ ልባችን ለእግዚአብሔር ጉድጓድ ሳይሆን በእምነት ዙፋን እንዲሆን እግዚአብሔር ሁላችንን ይርዳል። ከዛ ዝቅ ብሎ ምን ይላል? አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ። አምናችሁም በጸሎት ነው የሚለው። በጸሎት አምናችሁ ነው እንደሚለው አይደለም። አምናችሁ በጸሎት። አንዳንድ ሰው በጸሎት ያምናል። የእኔ ጸሎት ጠብ አይልም ይላል፣ እንደ ወድቆ አይቀርም ይላል። በጸሎታችን እንድናምን አልተፈቀደልንም። እንድናምን የተፈቀደልን በማን ቸርነት ነው? በእግዚአብሔር ቸርነት ነው። ለዛ ነው አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። መቀበያው እምነት ነው። እኛንና እግዚአብሔርን የክብር ሰረገላ ሆኖ የሚያጨባብጠን እምነት ነው። እምነት ኑሮን ከጸለይን ወገኖቼ የለመነውን እንቀበላለን። ጸልዩ፣ ጸልዩ። ጸሎት ደካማው ሁሉን የሚችልበት፣ ውስኑ በሁሉ ስፍራ የሚገኝበት መንፈሳዊ ጥበብ ነው ወገኖች። ለምኑ ብሏል ጌታም እኮ። ማንም ንጉሥ ለምኑኝ ያለ የለም። ሰው ዛሬ ብትለምኑት ነገ ይሰለቻል። እግዚአብሔር ግን ለምኑ ብሏል። ለምኑ ይሰጣቸዋል፣ ፈልጉም ታገኛላችሁ፣ መዝጊያንም አንኳኩ ይከፈትላቸዋል። የሚለምን ሁሉ ይሰጠዋል፣ የሚፈልግም ያገኛል፣ መዝጊያንም የሚያንኳኳ ይከፈትለታል ብሏል። ወገኖቼ እግዚአብሔር ቃል ገብቷል። የእግዚአብሔር መያዣው ደግሞ ቃሉ ነው። እግዚአብሔርን በምን ትይዙታላችሁ? እግዚአብሔር እኮ በገመድ አይያዝም። እግዚአብሔር በመረብ አይያዝም። እግዚአብሔር በሰንሰለት አይያዝም። እሱ ነደ እሳት ነው። ልብሱ እሳት፣ ፊቱ እሳት፣ ዙፋኑ እሳት ነው። የእግዚአብሔር መያዣው ምንድን ነው ካላችሁ ቃሉ ነው። በቃ ቃል ገብቷል ወገኖች። ፈልጉ ያለ ጌታ እንደው ልባችንን በፍላጎት እንደው ልባችንን ወከክ ለማድረግ አይደለም። ለምኑ ያለ ጌታ ላይሰጣ አለፈ ይሰጣል። መዝጊያንም አንኳኩ ያለው እንደው በማንኳኳት ብዛት እጃችን እንዲላጥ ፈልጎ አይደለም ወገኖች። በር ይከፍታል፣ ይሰጣል። እግዚአብሔር ስሙ የተመሰገነ ይሁን ማለት ነው። ከኛ የሚጠበቀው መለመን ነው። ችግሩ አንለምንም። መጽሐፉ ይናገራል እኮ የያዕቆብ መልእክት ምዕራፍ 4 ቁጥር 2 ላይ አትለምኑምና ለእናንተ አይሆንም። ብዙ ጊዜ ለችግራችን ለጉድለታችን መፍትሄ የምናደርገው የስጋ ብልሃት ነው፣ የስጋ ዘዴ ነው። ወገኖች መለመን ያስፈልጋል። የችግሮቻችን ሁሉ መፍትሄ ያለው ማን ጋር ነው? እግዚአብሔር ጋር። ታዲያ ስለ ጸሎት ካነሳን ጸሎት ምንድን ነው? የተወሰኑ ነጥቦች አንድ ሶስት ልንገራችሁና ትምህርቴ ልጨርስ። ጸሎት የመጀመሪያው እስትንፋስ ነው። የጸሎት ሕይወት ያላቸው አባቶች ጸሎትን እስትንፋስ ይሉታል። እስትንፋስ ሕይወት ነው አይደለ? እስትንፋስ ስራ ነው እንዴ? አይደለም። ውፍ አሁንስ እንደው መተንፈስ ሰለቸኝ የሚል አለ እንዴ? የለም። ለምን? እስትንፋስ ምን ስለሆነ? ስራ ሳይሆን ሕይወት ስለሆነ። ጸሎትም ሕይወት ነው ወገኖች። ጸሎት ለእናንተ ስራ ከሆነ ይሰለቻቸዋል፣ ሕይወት ከሆነ ግን አይሰለቻቸው። ለዛ ነው አባቶች ጸሎት እስትንፋስ ነው የሚሉት። ይሄ ብቻ አይደለም። ስንተነፍስ የተቃጠለውን አየር እያስወጣን አዲስ አየር ነው የምንስበው አይደለም? ስንጸልይም ልክ እንደዚሁ ነው የሚሆነው። ስንጸልይ ብሶታችን ይተናል፣ መገፋታችን ይተናል፣ ጭንቀታችን ይወጣና መጽናናት ይገባል፣ ሰላም ይገባል፣ እረፍት ይገባል ወገኖች። ለዛ ነው ጸሎት እስትንፋስ ነው የሚሉት። ይሄ ብቻ አይደለም፣ ጸሎት እስትንፋስ ነው ያሉት። እኛ ከእስትንፋስ ጋር የማይቋረጥ ግንኙነት አለን። አሁን እዚህ ቁጭ ያልነው ትላንት በሳብነው አየር አይደለም፣ ቅድም በሳብነው አየር አይደለም። ያለማቋረጥ ከእስትንፋስ ጋር ግንኙነት አለን። ጸሎትም ወገኖች የማይቋረጥ፣ ደስ ሲለን የምንጸልየው፣ ደስ ሲለን ደግሞ የምንተወው ነገር አይደለም። ሁልጊዜ ጸልዩ ይላል አይደለ? ሁልጊዜ መጸለይ ያስፈልጋል። ይሄ ብቻ አይደለም፣ ጸሎት ንግግር ነው። ከማን ጋር? ከእግዚአብሔር ጋር፣ ከደጉ ከመልካሙ አባት ከእግዚአብሔር ጋር የሚደረግ የአባትና የልጅ ንግግር ማለት ነው ወገኖች። ጸሎት በአንድ ወገን ብቻ የሚቀርብ ሪፖርት አይደለም፣ የፍቅር ንግግር ነው። ከእግዚአብሔር ጋር መነጋገር ነው። እንኳን ከእግዚአብሔር ጋር ደግሞ እንደው ከወዳጃችሁ ጋር ስትነጋገሩ እኮ ይቀላችኋል አይደል? ጭንቀታችሁ ትንሽ ቅልል ይላል። ከእግዚአብሔር ጋር ደግሞ የበለጠ ይቀለናል ወገኖች። ምክንያቱም እሱ የሚሰማ የሚሰማውን ጌታ ነው። ስጋ ሆኖ የስጋን ጉዳት አይቶታል፣ ይሰማዋል። ለዛ እኮ ነው በሀገራችን ምን ይባላል? አብ ካልሰጠኝ ብዬ ምነው መናደዴ፣ ለወልድ አልነግርም ወይ ለስጋ ዘመዴ ይባላል። ምክንያቱም ሰው የሆነው አብ አይደለም፣ ሰው የሆነው መንፈስ ቅዱስ አይደለም፣ ሰው የሆነው ማን ነው? ወልድ ብቻ ነው። ስለዚህ የስጋን ጉዳት ሰው ሆኖ ስለሚያውቀው አብ ካልሰጠኝ ብዬ አልናደድም ለዘመዴ እናገራለሁ የሚል ቅኔ ያለው ንግግር በሀገራችን ይነገራል። እና እውነት ነው ወገኖች፣ ይሰማዋል፣ የስጋ ጉዳት ይሰማዋል። ይሄ ብቻ አይደለም፣ ጸሎት በእግዚአብሔር መታየት ነው። ጌታ ሆይ ልብስና ከረባት ለሰው ነው፣ እኔ ግን ላንተ እራቆታለሁ የምንልበት ሕይወት ነው ጸሎት ወገኖች። እንድንታይ ይፈልጋል እግዚአብሔር። በእርግጥ ያውቀዋል፣ ማንነታችንን ያውቀዋል፣ ሕይወታችንን ያውቀዋል፣ ምን እንዳደረግን እቅዳችንን፣ ሐሳባችንን፣ ራእያችንን ሁሉ እግዚአብሔር ያውቀዋል። ግን እንድንነግረው ይፈልጋል ወገኖች። ለምን? ጸሎት መታየት ነው። በዚህ በሮሜ መልእክቱ ቅዱስ ጳውሎስ ሮሜ መልእክቱ ላይ ምዕራፍ 12 ቁጥር 1 ላይ አንድ የተናገረው ቃል አለ። ሰውነታችሁን ይላል፣ ልብ አድርጉ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እርሱም ለአእምሮ የሚመቸው አገልግሎታችን። ስለዚህ ለአእምሮ የሚመቸው አገልግሎታችን፣ የቅድስና ኑሯችን ለእግዚአብሔር የተወደደ ምንድን ነው ማለት ነው? መስዋዕት ነው። መስዋዕት ደግሞ በእግዚአብሔር ፊት የሚራቆት እኮ ነው። በብሉይ ኪዳን ጊዜ መስዋዕት ሲቀርብ ታስታውሳላችሁ አይደል? ይራቆታል፣ ቆዳው ይገፈፋል፣ ሆዱ ይከፈታል፣ ሳምባው፣ ጉበቱ፣ ኩላሊቱ ሁሉም ይታያል። እኛም ለእግዚአብሔር መራቆት አለብን ወገኖች፣ ለእግዚአብሔር መታየት አለብን። ከደከማችሁ እግዚአብሔር ሆይ ደክሞኛል በሉት። ከታመማችሁ እግዚአብሔር ሆይ ታምሜያለሁ በሉት። ከቸገራችሁ ጌታ ሆይ ይሄ ጎሎኛል፣ ቸግሮኛል በሉት። እሱ ድካምን ያግዛል። እሱ ህመምን ይፈውሳል። እሱ ጉድለትን የሚሞላ ጌታ ነው። ስሙ የተመሰገነ ይሁን በእውነት። ስለዚህ ዛሬ መርገመ በለስ የተፈጸመበት ቀን ነው። እግዚአብሔር በዚህ ሰሞን ከሚነበበው ንባባት፣ ከሚጸለየው ጸሎት ሁሉ እግዚአብሔር ጸጋና በረከትን ያድል።